ዛሬ በቀን 30 የምንመለከተው የዳዊት ጸሎት ፍሬያማ አድርግልን የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 90 ከ13 እስከ 17 ባለው ነው። ለአንጸባራቂ ድልና ለታላቅ ስኬት የበቁ ባለ ታሪኮችን ሕይወት ስንመረምር ተግቶ መስራትና በእግዚአብሔር ላይ በፍጹም መታመንን ከልምምዳቸው እንማራለን። ብዙ ጊዜ እነዚህ ሁለቱን በማጣመር የሚገኘውን ስኬት ከመለማመድ ይልቅ ግን አንዱን ጥለን ሌላውን አንጠልጥለን የምናደርገው ጥረት ለኪሳራ ሲዳርገን ይስተዋላል። አለን የምንለውን ሀብትና ጥበብ ተጠቅመን ትልቅ ዝግጅት ብናደርግ፣ ነገር ግን እግዚአብሔርን ከስኬት ስሌታችን ውስጥ ካወጣነው ያ ሁሉ ጥረታችን በዜሮ የሚባዛ ይሆናል። ምክንያቱም ጌታችን ኢየሱስ እንዲህ በማለት በግልጽ ያስተምረናል። ዮሐንስ 15:5 ላይ ካለ እኔ ያለ እኔ አንዳች ማድረግ አትችሉም ይላል። ከዚህ በተቃራኒው ደግሞ ምንም አይነት ዝግጅት ሳናደርግ፣ እግዚአብሔር የሰጠንን አእምሮ፣ እጅና እግር ሳንጠቀም እንዲሁ ድልን የሚሰጠኝ እግዚአብሔር ነው ብለን ስንቀመጥ ራሳችንን በማታለል እምነት ብለን በጠራነው ቅዠት ውስጥ እንሰጥማለን። ነገር ግን ነህምያ እንዳለው እኛም እንዲህ ልንል ይገባል። ነህምያ 2:20 ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ይላል። ከዚህ ከነህምያ ወሳኝ ንግግር የሚከተለውን የመከናወን ቀመር ልብ እንበል። መዘጋጀት plus መታመን is equal to መከናወን። ሃሌሉያ። በእርግጥም መከናወን የመዘጋጀትና የመታመን ድምር ውጤት ነው። የእግዚአብሔር ቃል ተግተን መስራት እንዳለብንና ለስንፍና ቦታ እንዳንሰጥ በተደጋጋሚ ይመክረናል። ይሁን እንጂ የእኛ ጥረት ምን ያህል ታላቅ ቢሆን የእጃችንን ስራ የሚባርክልን፣ የዘራነውን ፍሬያማ የሚያደርግልን፣ ለድልም የሚያበቃን እግዚአብሔር መሆኑን ደግሞ ከልባችን በማመን በእርሱ ላይ መደገፍ ያስፈልገናል። በመሆኑም የዘወትር ጸሎታችን እንዲህ የሚል ሊሆን ይገባል። አባት ሆይ፣ ያለ አንተ እውነተኛ ስኬትን መቀዳጀት እንደማንችል በማስተዋል እኛም እንዲሁ እንልሃለን። በመዝሙር 90:17 ላይ የጌታ የአምላካችን ሞገስ በላያችን ይሁን፣ የእጆቻችን ስራ ፍሬያማ አድርግልን፣ አዎን ፍሬያማ አድርግልን። ሃሌሉያ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops.